አሁን አሁን የሰንበት አከባበር እጅግ መስመር የለቀቀና አሳዛኝ ደረጃ ላይ ደርሷል። ሁላችንም ወደ ቤተ ክርስቲያን በጠዋት በምንሄድበት ሰዓት ላይ የኛ ወንድም እህቶቻችን ቁምጣ ለብሰው ቲሸርት አድርገው በዕለተ ሰንበት ኳስ ለመጫወት፣ ሌሎችም ሩጫ ለመሮጥ፣ አካላዊ እንቅስቃሴ ለማድረግ ሲጓዙ እንመለከታለን። ኳስ መጫወት ነውር አይደለም፣ ስፖርት መስራትም ነውር አይደለም። ግን የጌታ ቀን በተባለች በዕለተ ሰንበት በቅድስት ቤተክርስቲያን ተገኝቶ ወንጌል እንደመማር፣ በቅድስት ቤተክርስቲያን ተገኝቶ የስርዓተ ቅዳሴው አካል እንደመሆን ያችን የከበረች ቀን በሩጫና በኳስ ማሳለፍ ከኦርቶዶክሳውያን አይጠበቅም። ይህን ድምፅ የምትሰሙ ወንድም እህቶቻችን እባካችሁ ዕለተ ሰንበት የክርስቶስ ቀን ናትና በዚች ቀን ላይ ሁላችንም ቤተክርስቲያን ተገኝተን የቅዳሴው አንዱ አካል እንሁን። ህብረታዊነታችንን አንጣ። ክርስትና ማለት ዓመታዊ በዓል ላይ መጥተው እልል ብቻ ማለት አይደለም። ክርስትና ማለት የቅዳሴው አንድ አካል መሆን፣ ሰማያዊውን ክብር በምድር እንድናገኝ የሰጠን ታላቁ ስጦታችን ስለሆነ ወጣት ወንድም እህቶቻችን በሰንበት ኳሱ ይቆየን። ከክርስቶስ የሚበልጥ ነገር የለም። በሰንበት ስፖርቱም ይቆየን። ከጌታችን ከኢየሱስ ክርስቶስ ቃልና ወንጌል የሚበልጥ ነገር ስለሌለ ሰንበትን እንደ ፍጹም ክርስቲያን እንድናከብር ጥሬን አስተላልፋለሁ። ምክንያቱም በየመንገድ ስናይ መንገድ ዘግተው አስፋልቱን በድንጋይ አጥረው ኳስ ሲጫወቱ እናያለን። በጫካ ሄደው በቤተክርስቲያን እንዲሁም ቤተክርስቲያኑን አልፈው፣ የሚገርማችሁ አልፈው ቤተክርስቲያኑን እንዲሁም በስነ ስርዓት የማይሳለሙትም አልፈው ቤተክርስቲያኑ ቅርብ ያለ አካባቢ ላይ ኳስ ሲጫወቱ እንመለከታለን። እንዳልኩት ኳስ መጫወት ነውር አይደለም፣ ግን የክርስቶስን ቀን ላልባሌ ነገር ማዋል ተገቢ ስላልሆነ ይህን ድምፅ የምትሰሙ ወንድሞቻችን ወደ ቤተክርስቲያን እንድትመጡ መልእክታችንን እናስተላልፋለን።